ሁላችንም ጊዜያችንን በአግባቡ መጠቀም እንፈልጋለን አይደል? ከፈጣሪያችን ጋር በደንብ መቀራረብ፣ መንፈሳዊ ህይወታችን ላይ መስራት፣ መጸለይ፣ ቃለ እግዚአብሔርን ማንበብ እንፈልጋለን አይደል? እንዲሁም ደግሞ normally አንባቢ መሆን እንፈልጋለን። ከዛም ደግሞ ጎበዝ ተማሪ ወይንም ደግሞ ሰራተኛ መሆን እንፈልጋለን። የምንሰራው ነገሮች ላይ ሁሉ ስኬታማ ለመሆን፣ ከምንወዳቸው ሰዎች ጋር፣ ቤተሰብ፣ ምርጥ ከምንላቸው ጓደኞቻችንም ጋር ሊሆን ይችላል ጊዜ ማሳለፍንም እንፈልጋለን። ከዛም ደግሞ ጤናችንን ብንጠብቅ፣ በአካላችን ጠንካራ ብንሆንም ደስ ይለናል። በአጠቃላይ ልባም፣ አስተዋይና ጎበዝ መሆን እንፈልጋለን። ራሳችንን መቆጣጠር ወይንም መምራት ስለማንችል ግን ወይ ደግሞ ስልካችን ላይ ጊዜያችንን በማጥፋት አልባሌን ቦታ በመገኘት ሊሆን ይችላል አምሽተን እንተኛለን፣ ሌሊት እንተኛለን። ከዛም ደግሞ alarm ኡ ቢጮህ ቢጮህ እለቱ እንኳን አልቆ ቢጮህ አጥፍተን እንተኛለን። በመቀጠል እዛው አልጋ ላይ የማይሆን ነገር ስንሰራ እናመሻለን፣ ቀኑንም እንጨርሰዋለን። ከዛም ደግሞ በመቀጠል ተነስተን ማድረግ አለብን ብለን የምናስበውን ነገር ለማድረግ እንኳን ብንቀመጥ የማያስፈልግና የማይጠቅመንን ነገር በማየት ራሳችንን ጊዜያችንን እናጠፋለን።
መሆን መፈለግ ብቻውን መሆን የምንፈልገውን ሰው አያደርገንም። ለመሆን ግን መደረግ ያለባቸውን ስራዎች መስራት የምንችል ከሆነ የማንሆንበት አንዳችም የሆነ ምክንያት አይኖረንም። ሰላም፣ እንዴት ናችሁ የኔ ውድ ቤተሰቦች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ለማታውቁኝ ስሜ ዳሪክ ንጉሴ ይባላል። እንኳን ደህና መጣችሁ ሁላችሁም። በዚህ ቪዲዮ እንግዲህ የምንነጋገረው ስለ ራስ መግዛት ወይንም self control ይሆናል ማለት ነው። ስለዚህም ቪዲዮ እስከ መጨረሻው ድረስ እንድትመለከቱት በትህትና በእግዚአብሔር ስም እጋብዛችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቪዲዮ እንዲሁም ሌሎች ቪዲዮዎችን ተመልክታችሁ የሚጠቅም መልእክቶችን ከኔ የምታገኙ ከሆነ subscribe በማድረግ ቤተሰቡን ይቀላቀሉ ስል ጋብዛለሁ። ወደ ቪዲዮ ሰላም ሁኑ።
የራሴን የነገ ጠዋት አጣው። በሰው በነገ ጠዋት ውስጥ እባዝናለሁ። Hello next የሆነ ቦታ ልንሄድ እኮ ካሉኝ የራሴን ጠዋት ትቼ በሰው የጠዋት ፀሐይ ልሞቅ እኳትናለሁ። ራሴን ገዝቼ መምራት ተሳነኝ እኮ ምን ላድርግ? እስከ መቼ? መኪና ጎማ ብቻ ሳይሆን ማብረጃ ፍሬን አለው። ማብረጃ ባይኖረው መኪና አደጋ ብቻ ይሆን ነበር። ፈረስ ልጓም፣ መኪና ፍሬንም አለው። ሰውም ራሱን መቆጣጠር የሚችልበት ትዕግስት ሊኖረው ይገባል። የኔ ውድ ቤተሰቦች፣ ራስን መግዛት ይባላል ሀሳቡ። ይገባኛል፣ መግዛትና መሸጥ የሚባሉት ቃላት የገበያ ቋንቋዎች ናቸው። ነገር ግን ሰው ንብረቱን ሊሸጥ ይችላል፣ ራሱን ግን መግዛት ነው ያለበት። ራስ አይሸጥም፣ አይለወጥም። የተሸጠን ነገር የገዛ ሰው እንደ ፍላጎቱ እንደሚጠቀምበት ራስን አለመግዛት ፍጻሜው ይህ ነው የሚሆነው። ገዝተውናልና እንዳሻቸው ይጠቀሙናል። በአእምሯችን የሳልናት ማንነት አለች። አንድ ቀን መሆን የምንፈልጋት የተሻለች፣ አስተዋይ፣ ልባም፣ ጠንካራ፣ ሰው ወዳጅ፣ መልካም፣ ታታሪ ሰራተኛ፣ ደግ፣ ታማኝ እግዚአብሔር ልጅ፣ የተረጋጋች፣ ሰላማዊና በአጠቃላይ ነገ መሆን የምንፈልጋት የምንመኛት ማንነት አለችን፣ ከሩቅ ቁጭ ብላ የምትጠብቀን። ይህን የምንፈልገው ማንነት ለመገንባት ማድረግ ካለብን ስራዎች ውስጥ አንዱ ራስን መግዛት መቻላችን ነው። ስሜታችንን መቆጣጠር መቻል። ራስን መግዛት ሲባል ደግሞ ራስን ማስጨነቅ፣ ከማህበረሰብ መገንጠል፣ የምንወዳቸውን ልማዶች መተው በጣም ከባድና እድለኛ የሆነ ሰው ብቻ መሆን የሚችለው ነገር አድርገንም እናስበዋለን። አዎ፣ በሰዓቱ ካለንበት የልማድ ህይወት ለመውጣት መሞከር ያስጨንቃል። አሉታዊና እድገታችንን ከሚገቱ ማህበረሰብ ውስጥ መገንጠል ለጊዜው ብቸኛም ያደርገናል። የምንወደውን መጥፎ ባህሪያትንም መተው በጣም ይከብዳል። እድለኛ የሆነ ሰው ሳይሆን ራሱን መግዛት የሚችለው ግን ህይወቱ መለወጥ እንዳለበትና መስተካከል እንዳለበት አምኖ ቆርጦ የተነሳ መሆን ሰው ከቻለ ብቻ ነው። እስቲ አንድ ጥያቄ ልጠይቃችሁ። አብዛኞቻችሁ ይህን የምትሰሙ ወይም የምትመለከቱ እንዴት ራሴን ልግዛ ወይም ልቆጣጠር በማለት መልስ የምትሹ ናችሁ ብዬ አምናለሁ። አንዴ ቆማችሁ ይህንን ጥያቄ ግን አድምጡ። ለምንድን ራሳችሁን መግዛት የምትፈልጉት? ለምን አስፈለጋችሁ? እድሉን ስጡኝና እሺ ልገምት። አሁን ያላችሁት ወይም የምትኖሩት ህይወት አያስደስታችሁ፣ ሰልችቷችኋል። ራሳችሁ በምትወስኑት ከንቱ ውሳኔዎችና ምግባራት መጉዳት ክፉኛ አድክሟችኋል። ልብ በሉ የኔ ውድ ቤተሰቦች፣ ያላችሁበት ህይወት ወስናችሁ ራሳችሁን ለመለወጥ ራሳችሁ ላይ ትኩረት አድርጋችሁ ማንነታችሁ እንዲስተካከል እስክትወስኑ ድረስ የማይለቀቃችሁ ዘላለማዊ የሆነ መጥፎ ስሜት ነው ወይም መጥፎ ህይወት ነው። አውቃለሁ መጓዝ ያለባችሁ ህይወት ሊከብዳችሁ ይችላል፣ ራሳችሁን ለመግዛት ማለት ነው። ይከብዳችኋልም። ያልተረዳችሁት ግን ይህ ከባድ ህይወት ጊዜያዊ መሆኑ ነው፣ ዘለቅታዊ አለመሆኑ ነው። አሁን ግን እኮ ባለመወሰናችሁ ምክንያት በሌላ መልኩ ዘላቂ የሆነ ከባድ ህይወትን እየመራችሁ ነው ያላችሁት። ስለዚህ በዚህም ሆነ በዛ የምትመሩት ህይወት ከባድ እስከሆነ ድረስ ራሳችንን ለመለወጥ ስንሞክር የምንጋፈጠውን ወይም የሚያጋጥመን ጊዜያዊ ውጣ ውረድ መጋፈጥ ይሻላል ወይንስ ይህንን ውጣ ውረድ ሽሽት ዘላለማዊ የሆነ የህይወት ውጣ ውረድን ይዞ መቀጠል ይሻላል? መልሱን ለራሳችሁ ትቼዋለሁ። አስተውላችሁ ውጣ ውረዳችሁን ግን ምረጡ።
አሁን ላላችሁበት ከባድም ህይወት ደግሞ የምትደረድሩት ወይም ሊኖራችሁ የሚችል በጣም አሳማኝ የሆኑ ምክንያቶች፣ ትክክለኛ እውነት ያላቸው፣ of course እነሱ ስላሉ ራሳችሁ መለወጥ አለመቻላችሁ በጣም ትክክል ሊሆን የሚችል ሊሆን ይችላል። ነገር ግን እስከ መቼ ምክንያቶቻችሁ ላይለወጡ መለወጥ የሚችለው ህይወታችሁ እስከ መቼ እንደዚህ ይቀጥላል? አሁንም ነገሮች እስኪስተካከሉና ራሳችሁ ለመለወጥ ስትሉ የምትፈልጉት ከሆነ ወይም ደግሞ ራሳችሁ መለወጥ የምትፈልጉ ከሆነ ችግሮቻችሁ መስመር እስኪይዙ ድረስ የምትጠብቁ አትሁኑ። በችግሮቼ ውስጥ መለወጥ እችላለሁ፣ ራሴን ማሻሻል አለብኝ፣ እግዚአብሔርን ይዤ መቼም ቢሆን አልቸገርም ወይም ደግሞ መከራን እሻገራለሁ እሱን ይዤ ብላችሁ መነሳት የምትችሉ ሰዎች መቻል አለባችሁ። የውሳኔ ሰዎች መሆን መቻል አለባችሁ። አስቡት፣ በምክንያቶቻችሁ ምክንያት ደስታችሁን አታችሁ፣ ከእግዚአብሔር ርቃችሁ፣ ከራሳችሁ ተጣልታችሁ፣ በሰዎች ተንቃችሁ፣ መቻል ስትችሉ ደካማ ሆናችሁ፣ በቁማችሁ ራሳችሁን ቀብራችሁ እስከ መቼ ትዘልቃላችሁ? ዛሬ ዋጋ እያስከፈላችሁ ያለው ትልቅ የግል ምክንያት ሊኖራችሁ ይችላል። የሚገርመው ነገር ግን ነገ መሆን የምትፈልጉት ማንነት እጅጉን የላቀ መሆኑ ነው። ከችግሮቻችሁ በላይ መሆኑ ነው። ዋጋ ሊከፈለት የሚገባ መሆኑ ነው። ልክ የኃጢአታችን ጥግ ብለን የምናስበው ከክርስቶስ ፍቅር እንደማይበልጠው ሁሉ ዛሬ ወደኋላ የሚጎትታችሁ ችግር ነገ መሆን ከምትችሉት የላቀ ማንነት አይበልጥም። በእድሜያችን ልክ በተሰጠን የማስተዋል ጸጋ ተጠቅመን መምረጥ ያለብንን የህይወት መንገድና ለየትኛው መንገድ ዋጋ መክፈል እንዳለብን መወሰን መቻል አለብን። ከጠቀሙኝ ተግባራት መካከል ጥቂቱን ላካፍላችሁ። አንደኛና ዋነኛው ነገር በእምነትና በትዕግስት መጸለይ። እግዚአብሔርን በምንም አይነት መንገድ ውስጥ ማስቀደም መቻል አለብን። መጥፎ ባህሪያችንን ደግሞ ማስወገድ ከመሞከር ይልቅ ጥሩና መልካም ልምዶችን ማዳበር መልመድ አለብን። ይቀመጥ። ከመጥፎ ባህሪያችሁ ጋር deal ስታደርጉ ከምታጠፉት ጊዜ ይልቅ በዛው ላይ ጥሩ ነገር ለመጨመር ስትሞክሩ መጥፎ ባህሪያችሁ ቢጠፋ ይሻላል። ደግሞ gradually ይጠፋል። እመኑ። ሶስተኛ፣ ለስንፍና መድኃኒቱ ሰነፍ ነኝ ብሎ እጅ አጣጥፎ መቀመጥ ሳይሆን ምንም መለወጥ ባልችል እንኳን እስክለወጥ ድረስ መሞከሬን አላቆምም ብሎ ተግቶ ድካሞቻችን ላይ መስራት መቻል ነው። አራተኛ፣ በአእምሯችን ውስጥ መሆን የምንፈልጋትን ሰው መቅረጽ መቻል አለብን። ተስፋ ሊያስቆርጥ የሚችል ውጣ ውረድ ውስጥ ስትገቡ መሆን የምትፈልጉትን ሰው በማሰብ ከችግሬ የወደፊት ማንነቴ ይበልጣልና መቼም እጅ አልሰጥም፣ መሆን የምፈልገውን ሰው እስከሆን ድረስ አላቆምም ብላችሁ ራሳችሁን አጠንክራችሁ መግፋት መቻል አለባችሁ። አምስተኛና የመጨረሻው ደግሞ ጨካኝ መሆን አለባችሁ። ስሜታችሁን ከዛ መቆጣጠር፣ እንደመጣላችሁ ስሜት react ማድረግ የለባችሁ። ለነገ አላማችሁ ዛሬ no ማለት ካለባችሁ ቤተሰብ ሊሆን ይችላል፣ ጓደኞቻችሁን ሊሆን ይችላል፣ በጣም የምትወዱትንም ሰው ሊሆን ይችላል። ማንኛውንም ሰው no ማለት አለባችሁ። ሲደክማችሁ በቃ ልረፍ ላቆም ከማለት ይልቅ ሳልጨርስ አላቆምም ብላችሁ መስራት ያለባችሁን ስራ መስራት መቻል አለባችሁ። ልጅ ሲያድግ እንደሚቆነጠጠው ይልቅ ራሳችሁን መጥፎ ቦታ ላይ ስታገኙት መቆንጠጥ መቅጣት መቻል አለባችሁ። መጸለይ፣ መጾም፣ መስገድ መቻል አለባችሁ። በጣም ላጠንክረው፣ cold emotionless መሆን አለባችሁ፣ ስሜት አልባ። ምክንያቱም መሆን ካለባችሁ ነገሮች አንጻር በህይወታችሁ ባለው ድካማችሁ፣ በሀዘን ምክንያት፣ በተሰበረ ልብ፣ በተመሰቃቀለ ህይወት፣ ጊዜያዊ ስሜት ብቻ በሆኑ ምክንያቶች ተታላችሁ ከዓላማችሁ መሰናከል የለባችሁ። ከነኚህ ነገሮች ውስጥ ራሳችሁን መቆጣጠርና መግዛት መቻል አለባችሁ። በራስ መግዛት ጉዞ ውስጥ ደግሞ እንዲሁም በሌሎች በስኬት መንገድ ውስጥ ብቸኝነት ነው የሚኖረው። የእግዚአብሔር መንፈስ ብቻ ነው አብሯችሁ የሚሆነው፣ ወይም ደግሞ አብራችሁ ሊያደግ የሚችል ሰው ብቻ ነው ሊሆን የሚችለው። Or አስተዋጽኦ ሊያደርግላችሁ ለእድገቶቻችሁ ትልልቅ አስተዋጽኦ ሊያበረክቱላችሁ የሚችሉ ሰዎች ብቻ ናቸው አብሯቸው የሚኖሩት። ስለዚህ በዚህ ውስጥ ደህና መሆን መቻል አለባችሁ። እንገራችሁ፣ ውሸታም ከሆነ ዓለም፣ አስመሳይ ከሆነ ዓለም እንዲሁም ብዙሃኑን ከመምሰል ይልቅ ብቻችሁን ሆናችሁ ከራሳችሁ ጋር መሆን፣ ከተመረጡ ሰዎች ጋር መሆን፣ ከእግዚአብሔር ጋር መሆን፣ እውነተኛና ሰላም የሆነውን ህይወት መኖር ይሻላችኋል። ሁሉም ሰው ጠንካራ መሆን ሲችል፣ ሁሉም ሰው ግን ጠንካራ አይደለም። ደካማ ነኝ ብሎ ከደካሞች ጋር ከመቆጠር ይልቅ ግን እችላለሁ ብሎ ከብርቱዎች ጋር መቆጠር ይበልጣል። ለሰዓታት ቁጭ ብሎ ማጥናት የሚችል ሰው ጎበዝ ተማሪ መሆን ሲችል፣ ሁሉም ተማሪ ደግሞ ማጥናትም ሲችል ጎበዝ የሚሆነው ግን ጥቂቱ ነው። ለዛም ነው የጎበዝ ዋጋው ከፍተኛ የሆነው። ዋጋችሁ ለራሳችሁ ከፍ አድርጉ። ትላንት አልፏል፣ ዛሬ በእጃችሁ ናት። መስራት ከቻላችሁ ነገ ውብ ማድረግ ትችላላችሁ። እባካችሁ ነጋችሁን ወደ ትላንትና አትመልሱት፣ ወይም ነጋችሁ ላይ ትላንትና አትድገሟት። አመሰግናለሁ ስላዳመጣችሁኝ። ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር።
የሰማነውን በልቦናችን ያሳድርልን፣ ወደ ተግባርም እንድንለውጥ እግዚአብሔር አምላክ ይርዳን። እንግዲህ ነገ በተመሳሳይ ሰዓት እስክንገናኝ ድረስ ቸር ሰንብቱኝ። እወዳችኋለሁ። ራሳችሁን ግዙ፣ እመኑኝ፣ ይጠቅማችኋል።